ሩታ የምታደርገው ድርጊት በጣም አጸያፊ ድርጊት ነው። በዚህ ልክ አንቺ መውረድ የለብሽም። አብርሽን ብትሆን አጥፍተሃል፣ ይቅርታ ማለት አለብህ። በቃ ይቅርታ ማለት እኮ የበላይነት ነው። አይምሪ በጣም እየደማ ነው ይህንን ነገር ስናገራችሁ። እኔ በህይወቴ ማለት ነው የምጠላው ነገር ምን እንደሆነ ታውቃላችሁ? በእውነተኛ ፍቅር መሀል የሚገባ አንድ ጠላት ሰው። በዚህ ልክ አብርሽና ሩታ እንደዚህ ትሆናላችሁ ብሎ ያሰበ ሰው የለም። ሩታ ከሌላ ወንድ ጋር፣ አብርሽን ከሌላ ሴት ጋር ማየት በጣም ብዙ ቤተሰቦቻችን ያማቸዋል ብዬ ተስፋ አደርጋለሁ። እስቲ ቤተሰቦች ማለት አብርሽ ከፊዮና ጋር ብታዩት ምን አይነት ስሜት ሊሰማችሁ ይችላል? አብርሽ ከጽጌ ጋር relation ጀምሮ ብታዩት ምን አይነት ስሜት ሊሰማችሁ ይችላል? ገምቱት እስቲ። በጣም የሚያም ነገር ነው። ዳኒ ብታዩት ምን አይነት ስሜት ሊሰማችሁ ይችላል? ከሩታ ጋር relation ቢጀምር በጣም ያሳፍራል እንደዚህ አይነት ነገር ማለት ነው። በጣም አብርሽ ያሰብከው ነገር ካለ ማወቅ እፈልጋለሁ ማለት comment ላይ እስቲ ሀሳብ አስተያየትን ጻፍልኝ። ማለት ከፍቅር ጋር relation መጀመር አስበህ ነው ማለት ተስፋ ቶሎ ልቆርጥ የቻልከው? ሁላችሁም እየቆራረጣችሁ ይህንን መልእክት ለአብርሽ አድርሱልኝ። አብርሽ ከሌላ ሴት ጋር መቀጠል አትችልም። ሩታ ከሌላ ወንድ ጋር መቀጠል አትችልም። በታሪክ አብርሽ ከሩታ ሊለይ ነው። ሩታ ከአብርሽ እቅፍ ልትወጣ ነው። በጣም ይደብራል። ማለት አሁን በራሱ ቻናል ሩታን ጥሎ ከሌላ ሴት ጋር ቢጀምር አብርሽ ምን አይነት ስሜት ሊሰማችሁ ይችላል? ሩታ አብርሽን ጥላው ከሌላ ወንድ ጋር የዩቲዩብ ቻናሏ የራሷ ቻናል ላይ post ቢያደርጉላችሁ ማለት ነው ምን አይነት ስሜት ሊሰማችሁ ይችላል? ይህንን ነገር ፈልገዋለሁ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ሜሮን የምታደርጊው ድርጊት ቅጣተዋል። በውፍረትሽ ልክ እያሰብሽ አይደለም ያለሽው። የምታደርጊው ድርጊት በጣም አሳፋሪ ነው። ፍቅር የምታደርጊውን ድርጊት ቆጥቢ ማለት ነው። አብርሽ ከሩ የሩታ ብቻ ነው በቃ። እና ፍቅርና ሜሮን ከመሃላቸው ውጡ ማለት እፈልጋለሁ። በምን ያህል ደረጃ ነው ከአብርሽ በላይ ሜሮን ልታምኝ ይቻልሽ? በጣም የምታደርጊውን ድርጊት በጣም ቅጥ እያጣ ነው። ሩታ ወደ ራስሽ please ተመለሽ። በጣም ብዙ እህቶቻችን በእነ አብርሽ በእነ ሩታ መጎዳት የለባችሁም ብዬ አስባለሁ። እኔ በምቀርጻቸው time የማውቀው ነገር ስለነበረ ማለት ደግሞ አንዳንድ ዩቲዩበሮች አላችሁ ስማችሁ መጥቀስ ባልፈልግም comment ላይ የገባችሁ አብርሽ ከቆረጠ ቆረጠ ነው አይባልም። እሺ ነገሩን ቀርበ ለመፍታት ሞክር። ስማችሁን ማውጣት በጣም እዚህ ጋር ስለሚያስጠላ ማለት ነው። አሁን የኔ ዘመድ ማለት ነው መታ የኔ ጓደኛ እንደዚህ አይቼባታለሁ ምናምን መፈተሽ አለብኝ፣ መመርመር አለብኝ፣ ችግሩ የቱ ጋር ነው ያለውን ብዬ ማየት አለብኝ። እዚህ ጋር ገባሽ አይደለ? ሩታ አጥፍተሻል። የምታደርጊው ድርጊት በጣም አሳፋሪ ነገር ነው። መመለስ አለብሽ ወደ አብርሃም። ዘመድ ጥሩ ዘመድ አይደለችም ሜሮን። ሰላም ሰላም ሰላም፣ ውድ የተከበራችሁ የኤላ ግሪስ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን እኛ ሰላም ነን ማለት ነው። ሰሞኑን ትንሽ ጠፋ ብዬ ነበረ። የጠፋሁበት ምክንያት ትንሽ በቤተሰብ ጉዳይ አልተመቸኝም ነበር። Social media ላይ ማለት ዩቲዩብ ላይ post ማድረግ ቪዲዮ እና ምን መሰላችሁ ቤተሰቦቻችን፣ ሰው እንዴት በዚህ ልክ ይወርዳል ማለት ሰሞኑን ጠፋ ብንል ሜሮን አንድ ባልደረባ የሚያግዝ አግኝታለች አሉ። የምሰማው ነገር እንዴት ነው ቤተሰቦቻችን? ፍቅር ተብዬዋ የድሮ የአብርሽ ሚስቱ ታቋታላችሁ ብዙ ቤተሰቦቻችን እና የሆነ ፕሮግራም ላይ ተገናኝተው የሆነ ነገር የሚወራ ነገር አለ። እሱ ነገር እውነትም ሊሆን ይችላል ውሸትም ሊሆን ይችላል። ብቻ ቤተሰቦቻችን እኔ የማውቀው ነገር የለም ግን አልባሌ ነገር ውስጥ ደርሰዋል። አብርሽ ትላንት የለቀቀውን ቪዲዮ አይቼ ነበር። ቤተሰቦቻችን እንዴት ሰው በዚህ ልክ እንዴት ይወርዳል? እንዴት ነው እንደዚህ ልታስብ የቻልከው? ተስፋ ቶሎ ልቆርጥ እንዴት ቻልክ? እዚህ ጋር አንተንም አንድ ጥያቄ መጠየቅ እፈልጋለሁ። ሩታስ በምን ያህል ማለት በምን ያህል ደረጃ ነው ከአብርሽ በላይ ሜሮን ልታምኝ የቻልሽ? በጣም የምታደርጊውን ድርጊት በጣም ቅጥ እያጣ ነው። ሩታ ወደ ራስሽ please ተመለሽ። ሜሮንን ከመሀል አላስወጣ ብላችኋል። ሁለታችሁ ያለውን ችግር ተነጋግራችሁ መፍታት ሲጠበቅባችሁ ግን ያ ነገር እየሆነ አይደለም። ማለት በቃ ማንም የሌለበት ቦታ እስቲ አብርሽና ሩታ ሄዳችሁ ችግሮቻችን ምንድን ነው የመሬ ነው ምላችሁ። ካሜራማን እንኳን ይዛችሁ እንዳትሄዱ። በቃ ስልኩን የሆነ ቦታ አስቀምጣችሁ direct እየተቀረጻችሁ ቤተሰቦቻችንን ማወቅ ያለባቸው ነገርም ካለ ይወቁ። ችግሩን በግልጽ መነጋገር ለምንድን ነው የማትሞክሩት? እንደዛ ቢሆን እኮ በጣም አሪፍ ነበር። ማለት ችግሮቻችሁን ተነጋግራችሁ መፍትሄ ሊመድረስ ትችሉ ነበር። እናንተ ግን ሜሮን ባለችበት ቦታ እየተሰባሰባችሁ ችግሮቻችሁ መፍታት አልቻላችሁ። ያልሆነ ነገር ነው። በዚሁ የሚቀጥል ከሆነ የምሬ ነው የምላችሁ ቤተሰቦቻችን፣ ያው አዲስ አበባ ውስጥ የምር በጣም ብዙ የኛ የምናውቃቸው ልጆች አሉና በጣም ብዙ የምናውቃቸው እህቶቻችን አሉ። ማለት መኪና ምናምን ready አርግተው ብቻ የሆነ ነገር አስበዋል። ባለፈው ከኔ ጋር ስትሰራ የነበረችው ልጅ የእሷ የሆኑ ጓደኞች ያሏትና ቤተሰቦቻችን አንድ አምስት ስድስት ሴት ሆነው ፍቅርን የድሮ የአብርሽ ሚስቱንና ሜሮንን ማለት ነው የሆነ ትምህርት ሊሰጧቸው አስበዋል።
ብቻ እኔ ተው እያልኳቸው ነው ቤተሰቦቻችን። ግን ልጆቹ ተናደዋል። ሜሮን እንዴት እንደዚህ ታደርጋለች ደግሞ ብላ ብላ ፍቅር ማለት እንዴት እንደዚህ አብርሽ ልፈትነው በዚህ ልክ ደረጃ ትደርሳለች ብለው የሆነ ጥቁር መኪና ዶልፊን አዘጋጅተው ትምህርት ሊሰጧቸው ነው ለሜሮን እና ለድሮ ፍቅረኛው ያለ አብርሽ ሚስት የሆነችው ፍቅር። እኔ ተው እያልኩ ነው። ብቻ ለሚመጣባቸው ነገር እኔ ኃላፊነቱን አልወስድም። ቤተሰቦቻችን በዛም አለ በዚህ እኔ ቻልኩትን ጥረት አደርጋለሁ። ማለት ሜሮንና ፍቅር አሁን የሚያደርጉትን ነገር እንዲቆጠቡ። ይህ ነገር ግን በዚህ ደረጃ ማለት በዚህ ደረጃ የሚቀጥል ከሆነ መጨረሻው ቅጥ ያጣ ነገር ነው የሚሆነው። በጣም ብዙ ቤተሰቦቻችን ይደብራቸዋል ብዬ ተስፋ አደርጋለሁ። እስቲ ሁላችሁም ቤተሰቦቻችን የሚሰማችሁን ስሜት ማወቅ እፈልጋለሁ። አብርሽን ከሌላ ሴት ጋር ብታዩት ምን አይነት ስሜት ሊሰማችሁ ይችላል? ማለት አሁን በራሱ ቻናል ሩታን ጥሎ ከሌላ ሴት ጋር ቢጀምር አብርሽ ምን አይነት ስሜት ሊሰማችሁ ይችላል? ሩታ አብርሽን ጥላው ከሌላ ወንድ ጋር የዩቲዩብ ቻናሏ የራሷ ቻናል ላይ post ቢያደርጉላችሁ ማለት ነው ምን አይነት ስሜት ሊሰማችሁ ይችላል? ይህንን ነገር ፈልገዋለሁ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ ማለት ነው። በጣም ነው እየተካሄደ ያለው ነገር በጣም አስቀያሚ ድርጊት ነው። በጣም ያሳፍራል። ሜሮን የምታደርጊው ድርጊት ቅጣተዋል። በውፍረትሽ ልክ እያሰብሽ አይደለም ያለሽው። የምታደርጊው ድርጊት በጣም አሳፋሪ ነው። በጣም ማለት ይሄ ነው ብዬ መግለጽ ከምችለው በላይ የምትጓዥበት መንገድ ቅጣቷል። አሁን እኛ 11ኛ ሰዓት ላይ ነው ያለነው። አብርሽም ቢሆን በቃ ያለው ነገር ማለት ምንድን ነው እየተካሄደ ያለው እንዳታሰቡት። አብርሽ ማለት አብርሽና ሩታ ሌላ ምናምን፣ ሩታ ከሌላ ወንድ ጋር አብርሽን ከሌላ ሴት ጋር ማየት በጣም ብዙ ቤተሰቦቻችን ያማቸዋል ብዬ ተስፋ አደርጋለሁ። እስቲ ቤተሰቦች ማለት አብርሽ ከፊዮና ጋር ብታዩት ምን አይነት ስሜት ሊሰማችሁ ይችላል? አብርሽ ከጽጌ ጋር relation ጀምሮ ብታዩት ምን አይነት ስሜት ሊሰማችሁ ይችላል? ገምቱት እስቲ። በጣም የሚያም ነገር ነው። ዳኒ ብታዩት ምን አይነት ስሜት ሊሰማችሁ ይችላል? ከሩታ ጋር relation ቢጀምር በጣም ያሳፍራል እንደዚህ አይነት ነገር ማለት ነው። በጣም ሩታ ከአብርሽ ልትርቅ ትችላለች። አብርሽም በቃ ማለት የሚያደርገው ነገር ግራ ገብቶታል። ከሩታ ሊርቅ ይችላል እስከ መጨረሻው ማለት ነው። ግን እኛ ሁለቱን ለማስታረቅ እየሞከርን ነው። አብርሽና ሩታ ሜሮን የምታደርገው ድርጊት ተረፊ ከመሀላቸው ውጭ ያልን ዘከርን፣ መከርን እንደ ወንድምነት ማለት ነው። ከኛ የሚጠበቀውን ነገር ለማድረግ ሞከርን። ግን ይህ ነገር ሊሳካ አልቻለም። ቤተሰቦቻችን በጣም ያሳፍራል። በዚህ ልክ መውረድ አልነበረብሽም ሜሮን። በጣም አስቀያሚ ድርጊትን የምታደርጊ አብርሽ፣ ያሰብከው ነገር ካለ ማወቅ እፈልጋለሁ ማለት comment ላይ እስቲ ሀሳብ አስተያየትን ጻፍልኝ። ማለት ከፍቅር ጋር relation መጀመር አስበህ ነው ማለት ተስፋ ቶሎ ልቆርጥ የቻልከው? ሁላችሁም እየቆራረጣችሁ ይህንን መልእክት ለአብርሽ አድርሱልኝ። ደግሞ አንዳንድ ዩቲዩበሮች አላችሁ ስማችሁ መጥቀስ ባልፈልግም comment ላይ የገባችሁ አብርሽ ከቆረጠ ቆረጠ ነው አይባልም። እሺ ነገሩን ቀርበ ለመፍታት ሞክር። ስማችሁን ማውጣት በጣም እዚህ ጋር ስለሚያስጠላ ማለት ነው። ማለት አብርሽና ሩታ አንድ እንዲሆኑ የምትፈልጉ ቤተሰቦቻችን ከልቤ ከልቤ የምር አመሰግናለሁ ማለት ነው። እነሱ በጣም ብዙ ወጣቶችን የሚያስተምሩ ሰዎች ናቸው። በጣም ብዙ ወጣቶች የምሬ ነው የምላችሁ ማለት ነው። እንደዚህ ብዬ መናገር ከምገልጸው በላይ ግን አሁን እየተካሄደ ያለው ነገር በጣም ማለት 11ኛ ሰዓት ላይ የደረሱ ነው የሚመስለው። አብርሽ ከሩታ ሊለይ ነው። አብርሽ ከሩታ ሊለይ ነው። ሩታ ከአብርሽ እቅፍ ልትወጣ ነው። በጣም ይደብራል። እኔ በህይወቴ ማለት ነው የምጠላው ነገር ምን እንደሆነ ታውቃላችሁ? በእውነተኛ ፍቅር መሀል የሚገባ አንድ ጠላት ሰው። ይህ ነገር ደግሞ በተደጋጋሚ ብዙ ሰዎች ላይ ይታያል። በጣም የሚያሳፍር ነገር ነው። እንደዚህ ነው ብዬ መናገር ከምገልጸው በላይ ቃል እያጠረኝ ነው አሁን ሳወራ ራሱ። በእውነተኛ ፍቅር መሀል የሚገባ ሰይጣን ብቻ ነው። በእውነተኛ ፍቅር መሀል ብቻ የሚገባ በቀል የሚፈልግ ቂም የሚፈልግ ሰው ነውና ሰው ሆኖ እንደዚህ የሚያደርግ ሰው ደግሞ በጣም አስቀያሚ ድርጊት የሚሰራ ሰው ነው። በጣም አጸያፊ አስተሳሰብ ያለው ሰው ነው እንደዚህ የሚያደርግ ሰው። ብቻ በዚህ ልክ መውረድሽ በጣም ያሳፍራል። ሩታም ቢሆን በጣም ብዙ ቤተሰቦቻችን ከአብርሽ እቅፍ እንድትወጪ ስለማይፈልጉ ይቅርታ በይ ሩታ። የሜሮን ዝምድና ይቅርብሽ። የሜሮን ዝምድና ምንም እዚህ ጋር አስፈላጊ ነው ብዬ አላምንም። ከእውነተኛ ፍቅር ማለት እውነተኛ ዝምድና እና እውነተኛ ፍቅር የትኛው ይበልጣል? ብቻ እኔ በጣም ግራ እየገባኝ ነው ቤተሰቦች። እውነተኛ ፍቅር የሚገለጸው በእውነተኛ ማንነት ውስጥ ነው። አብርሽን ብትሆን አጥፍተሃል፣ ይቅርታ ማለት አለብህ። በቃ ይቅርታ ማለት እኮ የበላይነት ነው እና ይቅርታ አጥፍቻለሁ፣ በቃ ይቅርታ በል። በቃ ቤተሰቦቻችን በጣም ብዙ ቤተሰቦቻችን ተናደዋል። የሚያደርጉት ድርጊት ራሱ በጣም ስሜታዊ ናቸው እና ይቅርታ ማለት አለብህ አብርሃም። ሩታን ብትሆን ይቅርታ በቃ ይቅር ተባባሉ። ከመሀል ማለት የዝምድናሽን ይቅር በቃ ማለት በእውነተኛ ፍቅር መሀል ገብታ እየበጠበጠችሽ ነው ያለችው። እንደዚህ ደግሞ እንዲሆን እኔ አልፈልግም። እንደዚህም እንዲሆን በጣም ብዙ ቤተሰቦቻችንም አይፈቅዱም ማለት ነው። ሩታ የምታደርገው ድርጊት በጣም አጸያፊ ድርጊት ነው። በዚህ ልክ አንቺ መውረድ የለብሽም። አብርሽም ቢሆን የምታደርገው ድርጊት በጣም አጸያፊ ነው። ማለት በጣም ብዙ ቤተሰቦቻችንን አስቀይመሃል። በዚህ ልክ አብርሽና ሩታ እንደዚህ ትሆናላችሁ ብሎ ያሰበ ሰው የለም። አብርሽና ሩታ ይቅር መባባል አለባችሁ። በእናንተ ፍቅር መሀል ሌላ ሰው መጥቶ እናንተን ማጣላት ራሱ የለበትም። ቆም ብላችሁ አስቡ። የምሬ ነው የምላችሁ። በዚህ ልክ እንደዚህ ትወርዳላችሁ ብሎ ያሰበ ሰው የለም ማለት ይቻላል። ማለት እንደዚህ ስል ቤተሰቦቻችን እንዳትጠሉኝ በጣም ተናድጄ ነው። ማለት ሌላ ሰው እንዴት ነው በእኔ ትዳር ማለት አሁን እኔ ጓደኛ ቢይዝ ሌላ ሰው መጥቶ ስለ እሷ መጥፎ ነገር ስለነገረኝ እኔ ከእሷ እርቃለሁ ማለት ነው። ሩታ ቆም ብለሽ አስቢ። አሁን የኔ ዘመድ ማለት ነው መታ የኔ ጓደኛ እንደዚህ አይቼባታለሁ ምናምን መፈተሽ አለብኝ፣ መመርመር አለብኝ፣ ችግሩ የቱ ጋር ነው ያለውን ብዬ ማየት አለብኝ። እዚህ ጋር ገባሽ አይደለም? ሩታ አጥፍተሻል። የምታደርጊው ድርጊት በጣም አሳፋሪ ነገር ነው። መመለስ አለብሽ ወደ አብርሃም። ዘመድ ጥሩ ዘመድ አይደለችም ሜሮን፣ ዘመድም ብትሆን እንኳን ማለት ነው። ደግሞ ዘመድም አይደለች። እንደዚህ አይነት ዘመድም ሊኖርሽም አያስፈልግም ማለት ነው። ስለዚህ ቤተሰቦቻችን የምታደርገው ድርጊት በጣም አስቀያሚ ስለሆነ ሜሮን ተብዬዋ ከሜሮን ተብዬዋ ዘመድ መራቅ አለብሽ ነው ባጭሩ። አብርሃምን ብትሆን የምታደርገው ድርጊት ምንድን ነው? እንደ አባወራ ቆፍጠን ብለህ ምንድን ነው ጥፋቴ፣ እኔ እስኪ እንመካከር ማለት አለብህ። ምንድን ነው ችግሩ የቱ ጋ ነው ብለህ ይዛት ሄደህ አባወራ እኮ ነው፣ ወንድ ልጅ እኮ ነው። ያለውን ነገር በቃ እየተቆጣም ቢሆን ወስደህ ምንድን ነው ችግሩ ብለህ እኮ ሩታ መጠየቅ አለብህ። አውጥተህ ቢሆን ማለት ይጠበቅብሃል እንደዛ ነገር ማለት ነው። ምንድን ነው ችግሩ ብለህ ብቻችሁ ሁለታችሁ ብቻችሁ ተነጋግራችሁ መፍታት ትችሉ ነበረ ማለት ነው። ግን እናንተ በጣም በዚህ ልክ አይደለም ቤተሰቦቻችን እያዩዋችሁ ያላችሁት። አብርሽም ሩታም ይቅርታ ማለት አለባችሁ እና ቶሎ ባትሸነፍ ደስ ይለኛል። አብርሽ ሩታ መናገር የለባችሁም ብለሃል። አንናገራትም እንመክራታለን እንጂ እኔ እስካሁን ሁለታችሁ ለማስማማት በጣም ጥረት እያረግኩ ነው። ጋሽዬ ባለፈው መልእክት ልከውልኝ ነበረ። አንተ ቅርብ ወዳጃቸው ብትሆንም ካሜራማናቸው እንደመሆነ መጠን ያለውን ችግር ቀርበ ለመፍታት ሞክር ተብዬ ነበር። ሞከርኩ፣ ጣርኩ፣ ምንም ሊሆን አልቻለም። በመሀል ትንሽ ጠፍቼ ነበር፣ የሆኑ ነገሮች አጋጥሞ። ግን በዚህ ልክ ትወርዳላችሁ ብሎ ያሰበ ሰው የለም። በዚህ ልክ እንደዚህ ትሆናላችሁ ብሎ የጠበቀ ሰው አልነበረም። ስለዚህ አብርሽ ይቅርታ መጠየቅ አለብህ አለብህ። ሩታ ይቅርታ መጠየቅ አለብሽ አለብሽ። እንደዛ ካልሆነ በጣም ብዙ ቤተሰቦቻችን ተናደዋል በምታደርጉት ድርጊት ማለት ነው። አብርሽ ከሌላ ሴት ጋር መቀጠል አትችልም። ሩታ ከሌላ ወንድ ጋር መቀጠል አትችልም። በታሪክ አብርሽና ሩታን ማለት ነው በጣም ብዙ ቤተሰቦቻችን በዚህ ልክ መገምገም አልነበረባቸውም ብዬ አስባለሁ። ማለት አሁን ጎራ ፈጥረው ጭራሽ መጣላት ጀመሩ። ሩታን ደግፈው ሌላ እንትን ሌላ group ቤተሰቦቻችን በጣም እኮ ነው የሚያሳፍረው። ማለት አብርሽን ደግፈው ደግሞ ሌላ እዚህ ጋር የሆነ የተቋቋመ የሆነ ፓርቲ መስል እዚህ ጋር ቆመው መጣላት ጀመሩ። የአብርሽና የሩታ ደጋፊ ጭራሽ ጭራሽ እንደዚህ ድረስ ደረጃ መድረስ እኮ አልነበረባችሁ። ጭራሽ በዚህ ልክ በጣም ብዙ ሰዎችን ፍቅራችሁ እያስገረመ በነበረበት time ሜሮን ሌላ additional ዘመድ መጥቶ ማበጣበጥ የለበትም እዚህ ጋር። አብርሽና ሩታ እኮ ልጅ ወልዳችሁ ማየት እንፈልጋለን እኛ። በጣም ብዙ እንደዚህ የሚሉ ቤተሰቦቻችን አሉ። የምሬን ነው የምላችሁ። ማለት ፍቅራችሁ በጣም ለብዙ ወጣቶች ተምሳሌት ነው። ተናገር ያለው በጣም ብዙ እህቶቻችን የእናንተን ወሬ ሲሰሙ ራሱ ማለት ለእናንተ ትልቅ ክብር አላቸው እስከማውቀው ድረስ እኔም በምቀርጻችሁ time ያለውን ነገር ስለምረዳ ማለት ነው። በዚህ ልክ እንደዚህ መውረድ አልነበረባችሁም። ይቅርታ መባባል አለባችሁ። ይህ ነገር ይቅር የማትባባሉ ከሆነ በጣም አስቀያፊ ነገር ነው ማለት የዩቲዩብ ቻናላችሁ ራሱ ማለት ከዚህ በኋላ ተከታታይ ላይኖራችሁ ይችላል። አብርሽ ከሩታ ውጭ ሆና የመሪ ነው ብላችሁ ማይሆን ነገር ነው። ሩታ ደግሞ ከአብርሽ እቅፍ ውጭ ሆና ሳሉት እስቲ ቤተሰቦቻችን ሩታ ከአብርሽ ጎን ባትሆን አብርሽ ደግሞ ከሩታ ጎን ባይሆን ምን ሊፈጠር ይችላል? በጣም ብዙ ቤተሰቦቻችን ትጣላላችሁ ባጭሩ። አብርሽና ሩታ የሚከታተላችሁ ሰው ራሱ ልታጡ ትችላላችሁ ነው የምለው እኔ እስከማስበው ማለት ነው። ምክንያቱም ብዙ ቤተሰቦቻችን አብርሽና ሩታ መለያየት እንደሌለባቸው ነው የሚናገሩት። እስቲ ሁላችሁም ቤተሰብ ላይ comment ላይ እየገባችሁ አብርሽና ሩታ መለያየት የለባቸውም እያላችሁ comment ላይ ጻፉልኝ እና ፈልጌ ነው ቤተሰቦቻችን እንደዚህ እያላችሁ comment ላይ ጻፉልኝ። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ነው የሚባለውና በጣም ብዙ ጠላቶች ስላሉ አብርሽና ሩታ እንዲለያዩ የሚፈልጉ ሰዎች ስላሉ በጣም በጣም ብዙ YouTuber ኦች ስላሉ እኛ ህብረት መሆናችንን ማሳየት አለብን። አብርሽና ሩታ መቼም ቢሆን አይለያዩም እያላችሁ comment ሀሳብ አስተያየታችሁን ፈልገዋለሁ፣ አስፍሩልኝ ማለት ነው። ቃል እንደነገርኳችሁ ነው። አሁን ስትጽፉት በጣም ብዙ ነገር ማድረግ ይችላል እና like like አድርጉት፣ ብዙ ሰዎች ጋር መድረስ ስላለበት። Subscribe ያላደረጋችሁ ይህንን channel subscribe እያደረጋችሁ የደውል ምልክቱን መጫናችሁን አትርሱ። ዛሬ በጣም ስሜታዊ ሆኜ ነው የመጣው። ሰሞኑን ጠፋ ብዬባችሁ ነበር። ያለው ነገር በጣም ቅጥ አጥቷል። አብርሽና ሩታ አለብ ማለት እስከ መጨረሻው ሊለያዩ የሚችሉበት ሁኔታ ነው አሁን እየተፈጠረ ያለው። ይህ ነገር ደግሞ መሆን የለበትም። ይህ ነገር እስከ መቼ ይቀጥላል? እንዴ እኛ ስንት ነገር እኮ አደረግን ማለት እነሱን ለማስማማት ብዙ ጣርን፣ ብዙ ሞከረን፣ ግን ሊሆን አልቻለም፣ ሊሳካልን አልቻለም። እንዴ እንዴት ነው ማለት እንዴት ነው እያሰባችሁ ያላችሁት ቤተሰቦቻችን? እንዴ በቃ ማለት እናንተ አብዝታችሁ መጨነቅ የለባችሁ፣ ስራችሁ መስራት አለባችሁ። በጣም ብዙ እህቶቻችን በእነ አብርሽ በእነ ሩታ መጎዳት የለባችሁም ብዬ አስባለሁ። እኔ በምቀርጻቸው time የማውቀው ነገር ስለነበረ ማለት ነው። እስከዚህ ልክ ድረስ እንትን ማለት የለባችሁም። ገባችሁ አይደል? በጣም ነው አሁን ዛሬ የመጣሁት ላሳውቅ የነበረው ነገር ምን አለ ታርቃችሁ እስቲ በመልካም ነገር እዚህ ጋር መተን ብናወራ ደስ ይል ነበር እኮ፣ የምር ደስ ይላል። አብርሽና ሩታ ቤተሰቦቻችን እንኳን ደስ አላችሁ፣ አንድ ሆነዋል ብንል ቤተሰቦቻችን ምን አይነት ስሜት ሊሰማችሁ ይችላል? ደስ ይላል። እንደዚህ ብለን ስናወራ ነው ደስ የሚለው። ስለ እርቅ ስናወራ ነው ደስ የሚለውና እንደዛ ካልሆነ ደግሞ ቢቀር ይሻላል ሁሉ ነገር። እርቅ ካልሆነ ምን ሰላም ፍቅር ከሌለ እኮ ምን ማለት በቃ ሁሉም ነገር ገደብ ያጣ ነው የሚሆነው። ስለዚህ በዚህ ልክ እንትን ማለት የለባችሁ። በጣም ብዙ ቤተሰቦቻችን አዝነዋል በእነ አብርሽ በእነ ሩታ ምክንያት። አብርሽና ሩታ ችግሮቻችሁን ፈታችሁ፣ በተደጋጋሚ እየተናገርኩት ነው። በኋላ ሊቆጫችሁ ይችላል። አሁን የምነግረውን ነገር እንዳትረሱ። የምር ተንበርክካችሁም ቢሆን ቤተሰቦቻችን አጥፍተናል፣ ይቅርታ ይቅርታ ማለት ተናግሬያለሁ። የበላይነት ነው፣ የበላይነት ነው የምታሳዩት ይቅር ስትባባሉ እንጂ በአንድ የሆነች አስተሳሰቧ በማይሰራ ዘመድ ተብዬ ሜሮን መጣላት የለባችሁም። አብርሽና ሩታ ሜሮን ነገርንሽ፣ በትህትና ነገርንሽ፣ ዘከርንሽ፣ ግን የምታደርጊው ድርጊት ቅጣጣ የምር በዚህ ልክ ትወርጃለሽ ብሎ ያሰበ ሰው የለም። ሜሮን በጣም አሳፋሪ ድርጊት ነው። ተቆጠቢ። ከዚህ ማትቆጠቢ ከሆነ ለሚደርስብሽ ነገር እኛ ኃላፊነቱን አንወስድም። በጣም ብዙ እህቶቻችን እየዛቱብሽ ነው ሜሮን። ፍቅርም ከማላቸው ውጪ። የምታደርጊው ድርጊት አግባብ ያጣ መሆን የለበትም። የራስሽ ቻናል ላይ እንደፈለግሽ መስራት ትችያለሽ። ከአብርሽ ህይወት ወጥተሻል፣ በቃ ተራርቃችኋል። አሁን እሱ ሌላ life ጀምሯል። ፍቅር የምታደርጊውን ድርጊት ቆጥቢ ማለት ነው። አብርሽ የሩታ ብቻ ነው በቃ። እና ፍቅርና ሜሮን ከማላቸው ውጡ ማለት እፈልጋለሁ። አይምሪ በጣም እየደማ ነው ይህንን ነገር ስናገራችሁ። ምክንያቱ ሰው ሆኖ ለሰው ልጅ የማያስብ ጭራሽ ዘመድ ሆኖ ለዘመዷ የማታስብ ሴት ዘመድም አይደለችም ጓደኛም አይደለችም። አርቀሽ መጣል ነው ያለብሽ ሩታ። ጽጌ እንኳን ያለችበትን ሁኔታ እስቲ እዩ። አሁን ጽጌ የምታደርጊው ድርጊት አሪፍ ነው ማለት አብርሽን እያጽናናች ነው ማለት የሚጠበቅባትን ነገር እያደረገች ነው። ጓደኛ ማለት እንደዚህ ነው። በቃ አላ ገብታ ምንድን ነው ችግሩ ብላ ለመፍታት እየሞከረች ነው ያለችው። ዳኒም ቢሆን ይህንን ነገር ለማድረግ ሞክር። ጓደኞቻችሁ እኮ ናቸው አብርሽና ሩታ። ችግሩ ምንድን ነው ብላችሁ ለመፍታት ብትሞክሩ ደስ ነው የሚለን። ገባችሁ አይደል? እንደዚህ ቢሆን በጣም ብዙ ቤተሰቦቻችን ይወዷችኋል፣ ያከብሯችኋል። ተናግሬያለሁ በተደጋጋሚ ጽጌ የምታደርጊው ድርጊት አንደኛ ነው በጂ እና ቤተሰቦቻችን ያው ያለውን ነገር አሳውቅ ያለው እጅ እንዳትሰጥ አብርሽ please፣ እጅ እንዳትሰጥ ሩታ። በመጨረሻ ማስተላለፍ የምፈልገው ነገር አብርሽ ተናገር ያለው እጅ እንዳትሰጥ፣ ጣር፣ ሞክር፣ ችግሩን ከሩታ ጋር ብቻ ለመፍታት ሞክር። የማየውን ከሆነ ትለያያላችሁ አብርሽና ሩታ እስከ መጨረሻው ልንገራችሁ። ሩታ በመጨረሻ ማስተላለፍ የምፈልገው መልእክት ለአንቺ ችግሩ ምንድን ነው ብለሽ ጠይቂ፣ ጠይቂ፣ አብርሽን ጠይቂ፣ ሜሮንን ተያትና ማለት ነው። እንደዚህ ካልሆነ እስከ መጨረሻው ድረስ አብርሽን ልታጪ ትችያለሽ። አብርሽም አንቺን ሊያጣ ይችላል። ይህ ነገር ከሚሆን ችግሮቻችሁን ለመፍታት ሞክሩ ሁለታችሁ። እንደዛ የማይሆን ከሆነ ተናግሬያለሁ፣ ትለያያላችሁ። መለየት የለባችሁ please፣ መለየት የለባችሁ። እስቲ ብቻ በቀጣይ ምን እንደሚፈጠር ቤተሰቦቻችን እስቲ የሚፈጠረውን ነገር እንትን ላለው ብቻ ምችል ከሆነ አዲስ አበባ ድረስ ሄጄ ያለውን ችግር ከአብርሽ ጎንም ሆኜ ማለት አብርሽን በግል አገኘውና ከሱ ጋር ቪዲዮ ሰራለሁ። ሩታ ጋር ሄጄ ምንድን ነው ችግሩ ብዬ ለመፍታት እሞክራለሁ። ግን ብቻ please ስጠራት ሜሮንን ማየት ስለማልፈልግ ሩጫን ወይ በስልክም ላወራት እችላለሁ ሩታን።
ቤተሰቦቻችን የማይሆን ከሆነ ብቻ ያለውን ነገር እስቲ አብረን የምናይ ይሆናል የሚፈጠረው። ይህ ቪዲዮ ጠቃሚ ነው ብላችሁ የምታስቡ ከሆነ like ያላደረጋችሁ like like አድርጉት፣ subscribe እያደረጋችሁ ደውል ምልክቱ መጫናችሁን አትርሱ ማለት ነው። ቤተሰቦቻችን እስቲ በቀጣይ እስከምንመለስ ድረስ bye፣ እንወዳችኋለን።